ሰላም ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። በንቃት ፕሮግራማችን ላይ ለሁለንተናዊ እድገቶቻችን ይጠቅሙናል ብለን የምናነሳውን ሁሉ ሀሳብ የምናነሳበት ነው። ለዛሬ የጋበዝኩላችሁ እንግዳዬ ህሊና ግርማ ትባላለች። ህሊና በ Inside Out Transformation መድረክ መስራች እንዲሁም ደግሞ የተለያዩ ራስን የማሳደጊያ ነገሮችን የምታሰለጥን ነች። ከህሊና ጋር መልካም ቆይታ እንደሚኖረን ተስፋ አድርጋለሁ። ፕሮግራማችን ተከታተሉ በአክብሮት ጋብዛችኋለሁ። ማርታ አበበ ነኝ። ህሊና በጣም ነው የማመሰግነው እንግዳዬ ለመሆን ጊዜሽን ሁሉ ሰጥተሽ ስለተገኘሽልኝ በጣም ነው የማመሰግንሽ።
እኔም በጣም አመሰግናለሁ።
እስኪ ራስሽን አንቺ በደንብ አስታውቂልኝ፣ ምክንያቱም certified coach እንደሆንሽ አውቃለሁኝ። በዚህ በወላጅነት የዚህ የግል ስብዕና ማብቃት ላይ እና መሪነት ላይም ስልጠናዎችን ትሰጫለሽ እና እስኪ ስለ አንቺ ንገሪኝ።
እንግዲህ ስሜ ያልተቀየረ ምስቲ ህሊና ግርማ ነው። በአሜሪካ ነው የምኖረው። የመጀመሪያ ዲግሪን የወሰድኩት biomedical science ላይ ነው። ግን ከዛ በኋላ ደግሞ ማናት ህሊና የሚለው ላይ ብዙ ጊዜ ካጠፋው በኋላ ራሴን ያገኘሁት እንደዚህ training በመስጠት፣ ያገኝን በማካፈል፣ coach በማድረግ ነው። እና በጃን ማክስዌል certification ወስጄ ከ2014 በፈረንጆች ጀምሮ Inside Out Transformation በሚለው ድርጅቴ ስር ብዙ training ኦችን እሰጣለሁ፣ ፕሮግራሞችን አዘጋጃለሁ፣ በግልም coach አረጋለሁ፣ ፌስቡክ ላይ አዘጋጃለሁ፣ ዩቲዩብ ላይ እወጣለሁኝ። እነዚህም በመሳሰሉት ተሰማርቻለሁ። አንድ ባለቤትና አንድ ሴት ልጅ እናት ደግሞ ነኝ።
በጣም ነው የማመሰግንሽ በድጋሚ። አውቃለሁ አሁን ከአሜሪካ መተሽ እና ያለሽው እና የመሄጃሽ ጊዜሽም ደርሷል እና በዚህ በተጣበበ ጊዜ ሁሉ ስለመጣሽልኝ በጣም ነው የማመሰግንሽ በድጋሚ።
እኔም ደስ ብሎኛል መገናኘት ስላልቻልን፣ እድሉንም ስለከፈትሽልኝ thank you።
እሺ ህሊና፣ ቅድም እንዳልሽው እንግዲህ በዚህ በፌስቡክ ላይ እኔ በደንብ በይበልጥ ደግሞ የማውቅሽ የዚህ የ Inside Out Transformation መድረኮች ላይ የተለያዩ ሀሳቦችን በወላጅነት ዙሪያ ሰዎች ራሳቸውን ማሳደግ የሚችሉባቸውን መንገዶችን፣ ሀሳቦችን እንዲሁም ደግሞ ስለ መሪነትም አበክረሽ ስልጠናዎችን ትሰጫለሽ እና የተለያዩ እንግዶችንም እየጋበሽ ነው ንግግሮችን የምታደርጊው። ደስ የሚልም ነው፣ ለብዙዎቻችንም የሚጠቅሙ ቁም ነገሮችን የምናይበት ሆኗል። ዛሬ እንድናነሳ ያሰብኩት ሀሳብ ስለ እናትነት፣ ወላጅነት፣ ነገር ግን በእናትነት ውስጥ ደግሞ ስለ መብቃት ስለሚለው ሀሳብ ነው። ምክንያቱም አንቺ የአንድ ልጅ እናት ነሽ፣ በዚህ በመሪነትና በመብቃት ውስጥ ደግሞ ስልጠና ትሰጫለሽ እና ትክክለኛ ሰው ነሽ ብዬ አስባለሁ ይሄንን ሀሳብ ለማንሳት። እና እስኪ ስለ መብቃት እናውራ። ምክንያቱም ብዙ ጊዜ ሴቶችን ማብቃት ይባላል፣ በትልልቅ በመንግስት መስሪያ ቤቶችም ጨምሮ የተለያዩ ቦታዎች ላይ እኛንም ጨምሮ ደግሞ ልጆቻችንን እናብቃ እንላለን እና መብቃት ምን ማለት ነው? ምንድን ነው ጥጋቱ? ወይም ደግሞ እንዴት ነው አንጻራዊነቱ የምንገልጽበት ሁኔታ ስለ መብቃት?
ጥጋት አለው ብዬ አላምንም።
እሺ።
እየበቃን እየበቃን ከብቃት ወደ ብቃት ነው የምንሄደው ብዬ ነው የማምነው።
አያልቅም። እውነት።
ግን ማብቃት ስትይ ሲጀመር ውስጣችን እኔ ማንም ምንም የለውም ብዬ አላምንም። እያንዳንዳችን ስንፈጠር ውስጣችን የተቀበሩ ቢያንስ አንድ ስጦታ አለን ብዬ አምናለሁኝ እና ያንን ችሎታችንን፣ potential የሚባለው በእንግሊዝኛ፣ ያንን ችሎታችንን እያወጣን መምጣት ነው ብዬ የማምነው። እና ምቹ ቦታ ተዘጋጅቶልናል ወይ ነው ማለት። ህፃን ልጅ ሲወለድ ያችው ህፃን ናት፣ ያው ህፃን ነው አድጎ አይኑም አፍንጫውም አድጎ፣ እንደዛ ሁሉ ውስጣችን የተቀበረውም ነገር አካባቢው ያለው ነገር እንዲያወጣው ምቹ ነው ወይ? ልክ አሁን አንድ ዘር ስንዘራ አፈሩ በደንብ ካልሆነ፣ ፀሐይ ካላገኘ፣ ውሃ ካላገኘና የሚያስፈልገውን ነገር ካላገኘ በቅቶ ዋርካም አይሆንም፣ የብርቱካንም ፍሬ አይሆንም። ልክ እንደዛ ሁሉ ልጆችም ውስጣችንን ያለንን ዘር ማብቃት ማለት ነው። በዛ አይን ነው የማየው እና potential ን ማውጣትን በለው ችሎታን፣ አቅምን ማውጣት።
የሆነ ቦታ ላይ ለመድረስ መሞከር ወይም እየደረሱ መሄድ አይነት ነገር ማለት ነው።
እየደረሱ መሄድ ማለት ነው። አዎ።
የግል ስብዕና ወይ personal development የምንለው ነገር መቼ መጀመር እንችላለን? ምክንያቱም አንዳንድ ጊዜ ሰዎች ወላጆች ከሆኑ በኋላ ወይ ትልልቅ ሰዎች ከሆኑ በኋላ አሁንማ የሆንኩትን ሆኛለሁ ብሎ የመተው ነገር አለና መጀመሪያ ማብቂያ የሚባል ነገር አለ ወይንስ?
በልጅነት ብናውቀው ጥሩ ነበር። እውነት ለመናገር ግን እኛ የተነገረን እንግዲህ በአንድ profession ማደግ ነው አይደል? በትምህርት ማደግ ብቻ ነው። ግን ያው personal development ስንል ሁለንተናዊ እድገት ነው። ስለዚህ በአንድ profession ብቻ የሆነ linear የሆነ እድገት አይደለም። በሁሉም ዙሪያ በተለይ በስሜቶቻችን ዙሪያ ስሜታችንን መረዳት፣ ስሜታችንን በስነስርዓት ማስተናገድ፣ ከዛ ደግሞ ከዛ አልፈን የዛን ሰው የሌላን ሰው ስሜት መረዳት፣ ከዛ በኋላ ደግሞ ብዙ ነገሮች አሉ በዛ ውስጥ የምናወጣውና እድሜ ለከት የለውም እና ማንም በቃው ብዬ አላምንም። ስንነቃ እየነቃን እንድንመጣ መጣር ነው ያለብን። እኔ በ20ዎች ውስጥ ያለኝን መረዳት የነቃሁባቸው ዘመኖች ናቸው። Late 20s ላይ ያለሁኝ ነው ነገሮች ለካ ይሄ እንዲህ ነው፣ ለካ ይሄ እንዲህ ነው፣ ለካ ራሴ ላይ በደንብ ጊዜ ወስጬ ህሊና ማናት የሚለውን ጊዜ ካጠፋው ብዙ ነገር ላወጣ እችላለሁ ያልኩት። ስለዚህ 40ም ሆንን 50ም ሆንን 60ም ሆንን ቀሪ ዘመናችን መቼ እንደሆነ ስለማናውቀው ራሳችን ላይ መስራቱ መጀመር ነው የሚያዋጣን ብዬ አምናለሁና ቅድምም እንደ ቀልድ እያወራ ነው ነበረ። ሞት የሚባል ነገር አለ፣ ሁላችንም ማንሳት የማንወደው ነገር ግን ለሁሉም ዕጣ የሆነ ማለት ነው፣ የማይቀር ነገር የሆነና ያንን ስናስብ እየኖርኩ ነው ወይ፣ እውነት የመጣሁትንበትን ነገር የተሰጠኝን ነገር በደንብ ተገልጬ እያገለገልኩበት ነው ወይ፣ የጠቀምኩበት ነው ወይ፣ ከኔ አልፎ ለሌላ እየተረፍኩበት ነው ወይ ብለን ማሰብ መቻል አለብን። ስለዚህ ምንም እድሜ ላይ ብንሆን personal development ለማንም የሚጠቅም፣ ከዛ በኋላ ደግሞ ለከት የለውም ማለት እየደረስንበት እየበቃን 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 ውስጣችን ያለውን በደንብ እያወጣን ከራሳችን አልፈን ለሰው፣ ለአገር፣ ለአህጉር፣ ለዓለም እየተረፍን የምንሄድበት መንገድ ስለሆነ እድሜ ባናበጅለት መልካም ነው።
እስኪ በትዳር ውስጥ ስለ መብቃት እናውራ፣ ወይ ደግሞ በትዳር ውስጥ ሆነን especially ደግሞ ስለ ሴቶች፣ ስለ እናቶች እንድናነሳ ነው ዛሬ በደንብ ያሰብኩትና ወላጅ መሆን የራሱ የሆነ የተለያዩ ተግዳሮቶች አሉት፣ ጫናዎች አሉት። እናትነት ደግሞ በይበልጥ በእኛ ሀገርም በሌላዎችም ዓለም ብናየው በጣም ብዙ ሸክሙን የሚይዙት እናቶች ናቸው። እና እናትም ሆኖ ግን still ራስን መጠበቅ፣ ውስጥ ያለን አቅምን ማውጣት የሚቻልባቸው መንገዶች አሉ ብዬ አምናለሁ። አሉም፣ ብዙ እናቶች ያንን አድርገው አይተናል። እና በትዳር ውስጥ ሆነን እንዴት ነው ራሳችንን ማብቃት የምንችለው? በእንዴት ያለ ሁኔታ ነው? ምክንያቱም የምንታዘባለ ብዙ ጊዜ የድሮ ጓደኞቼን ሳገኛቸው ወይ ደግሞ ትምህርት ቤት እያለን የሆነ ህልም የነበራቸው፣ ማሳካት የሚፈልጉት የነበራቸው፣ በሆነ አጋጣሚ ስንገናኝ እንዴት አደረግሽው ያን ህልምሽን ወይም ያንን ስራሽን ብለን ስንል ውይ አሁንማ እኮ የልጅ እናት ሆንኩኝ፣ አሁንማ አገባሁ የሚባል ነገር አለና ማግባትን ልጅ መውለድን ራሳችን ላይ እንዳንሰራ፣ ራሳችንን የሌላኛውን አቅማችን እንዳናወጣ እንደ ምክንያት አድርጎ የማየት ነገር አለና ምንድን ነው እዚህ ላይ ያለሽ ሀሳብ?
እውነት። I think ለትዳር የተሰጠን ለከት ነው። ልክ እንደ destination አይተነዋል። የሆነ መዳረሻ በቃ ሲጀመር ሴት ልጅ ለትዳር ብቻ አይደለም የተፈጠረችው አይደለ? ማለት በህይወት እያለን የተፈጠርንበትን አላማ እያደረግን ከዛ መካከል አጋር ይዘን ከዛ ደግሞ የሚቀጥለውን ትውልድ ለመተካት የምንሄድበት መንገድ ነው እንጂ እኔ ትዳር መጨረሻ ነው ብዬ አላምንም። ያ I think ሲነገረን መጀመሪያ በቃ የምንዘጋጀውን ከልጅነት ጀምረን ለትዳር ይሆንና ከዛ በኋላ በቃ ደርሼበታለሁ የሚለው ነገር አለ። ግን ከትዳር በፊት ስንወለድ ልጅ ነበር፣ ሴት ነበር፣ ራሳችን ነበርንና ሳናገባ ቢሆን መልካሙ እኔ ለዚህም ነው በጣም ወጣት ላይ የማተኩረው። YouTube channel ም ላይ ብዙ ጊዜ ለልጁ ማለት 10 ቤቶች 20 ቤቶች ያሉትን ሴቶች በጣም እንደ ሴት ማለት ነው፣ እንደ ሴት፣ ለሴት አዳግቼ ሳይሆን እንደ ሴት ያለፍኩበትን እኔ የመደናበር ህይወት እንዳይኖሩና ራሳቸው ከዓላማ እንዲጀምሩ መጀመሪያ የመጨረሻውን እይታችን የት መድረስ እንደምንፈልግ አይተን ስንጀምር መልካም ነው። መቼም እዚህ ለመምጣት የት መድረስ እንዳለብን ቦታውን location ኑን አስበን ነው አይደለ መንገዳችንን የምንቀይሰው። ልክ እንደዛ ሁሉ የት መሄድ እንደምትፈልግ አንዲት ሴት ስታቅ ነው በዚህ መስመር ነው መሄድ ያለብኝ ብላ የምትቀይሰውና ትዳር እንደ destination መታየት የለበትም። እንዳልኩት በዓላማ ስንኖር አጋር አበጅተን ትዳር መስርተን ከዛ ደግሞ ልጆች አፍርተን የሚቀጥለውን ትውልድ የምንተካ ስለሆንን፣ ማለት ሴት ስለሆነች ትውልድን የምትተካው ከአጋሯ ጋር እንደዛ የምንሄድበት መንገድ ነው። ሲጀመር ያ የተሳሳተ አመለካከት ነው ብዬ ነው የማምነው እኔ በግሌ። ከዛ በኋላ ግን ከገባን በኋላ ደግሞ በቃ የሚለውን personal development የሚጠቅመን በዚህ ነው። የሰዎችን ታሪክ ስናይ፣ ፍላጎታችን እንዳልቆመ ስናይ፣ ማለት አይቆምም እኮ አይደል? ልጅም ወልደሽ ኃላፊነትም ይዘሽ እያሳደግሽም ከዛ በኋላ የአንቺ ማንነት ደግሞ አለ የሚጮህ ባዶነት የሚሰማው። ልጆች ደግሞ አድገው ቤት ለቀው በረው ደግሞ የራሳቸውን ህይወት መጀመራቸው አይቀርም። ስለዚህ ከዛስ በኋላ ምንድን ነው የምናደርገው? ለዛ ብቻ ነው ወይ የተፈጠርነው ብለን ማሰብ ይገባናል። እና ትዳር ውስጥ የሚያገን ሰዎች personal development journey ላይ ብንሆን፣ እዛ መንገድ ላይ ብንሆን፣ እኔ ማነኝ የሚለውን ብንጠይቅ፣ ከየት መጣሁ፣ ምንድናቸው even ጉዳቶቻችንን፣ ምንድን ነው የተጎዳሁበት በህይወቴ፣ ከዛ ጉዳት ምን አተረፍኩኝ፣ ምን ተማርኩኝ፣ ያንን ጉዳት ደግሞ እንዴት ነው ወደ መፍትሄ የምወስደው፣ ያን pain ወደ purpose እንዴት ነው የምለውጠው ጠንካራ ጎኔ ምንድን ነው? ደካማ ጎኔ ምንድን ነው? ምን ያስደስተኛል? ምን ያስለቅሰኛል? እንደዚህ ብቻ ራሳችንን የማጥናት ጊዜ ስናሳልፍ ብቃት እንዳለን፣ በሆነ ቦታ መሰማራት እንደምንችል፣ ከእናትነት ያለፈ ደግሞ ለሀገራችን በረከት መሆን እንደምንችል እያወቅነው እንመጣለን። ስለዚህ ባለትዳር ውስጥ ሆናችሁ በቃኝ እኔ አግብቻለሁ ወልጃለሁ ያላችሁን ሴቶች ማነቃቃት ፈልጋለሁ። የንቃት ፕሮግራም እንደመሆኑ መጠን ብቻ አይደለንም። በቃ በ title አንወሰን፣ በተሰጠን ስያሜ መወሰን የለብንም። ራሳችን ላይ አራት ነጥብ አናስቀምጥ። ለምን ሌላ መሆን እንችላለን፣ ብዙ መትረፍ እንችላለን። ተርፈው የሚያሳዩ ብዙ ሴቶች አሉ። ወደ አያቶቻችን ወደ ቅድመ አያቶቻችን ብትሄጂ እኔ ሁሉ ያስባቸዋለሁ። ለምን እነሱ ትከሻ ላይ ስለቆምን ማለት ነው። ውሃውንም ቀድተው እንጨቱንም ፈልጠው ልጅንም አሳድገው እርሻም ላይ አግዘው ከዛ ቤት ውስጥ ያለውን ኃላፊነት ተወጥተው ብዙ ሚና ተጫውተው ያለፉ ናቸውና እነሱ የከፈሉልን መስዋዕትነት እዚህ ጋር አድርሶናል። እኛ ደግሞ በዘመናችን ባለንበት ቦታ ምኑ ጋር ነው የምንጫወተው ነው። እና እናትነት በራሱ ትልቅ ስራ አይደለም እያልኩ አይደለም፣ በጣም ትልቅ ስራ ነው። ግን በዛ ብቻ አንወሰንም ብዬ ነው የማምነው። እና ማነኝ፣ ምንድን ነው የሚያስደስተኝ፣ ምን ሳረግ ነው በቀላሉ የሚመጣልኝ ብሎ እያንዳንዱ ባለትዳር ሴት ማሰብ ይገባዋል ብዬ አስባለሁ።
ይሄ በጣም የብዙዎች ጥያቄ ነው። በተለያየ አጋጣሚ ተመልካቾቻችንም ይጠይቁናል ይሄንን ነገር፣ ያው ልጆች ወልጃለሁኝ እና እንዴት አድርጌ ወደኋላ እመለሳለሁ አይነት ነገር እና ምንድን ነው መንገዱ? ለምሳሌ የነበረንን ህልም ልጆች ስንወልድ ወይም በትዳር ውስጥ ስንገባ እንግዲህ በሆነ ምክንያት አቁመነዋል ማለት ነው አይደለ? እንደገና ወደ ነበረን ህልም ለመመለስ ከምንድን ነው መጀመሪያ ያለብን? መንገዱ እንዴት ነው የሚሆነው?
አንደኛ ያ ህልም የኛ ነበር ወይ ነው። ግን መሰለሽ አንዳንዴ በፊት ያሰብነው ነገር እዚህ ጋር የኛ ላይሆን ይችላል። ብዙ ጊዜ ወይ የወላጅን ህልም እንሸከማለን ወይ ከጓደኛም የምንወስደው ነገር እናገ ያ ህልም ምንድን ነው? ያስቀመጥንበትን አቧራውን አራግፈን ቁጭ እናድርገውና እውነት ይሄ ህልም የኔ ነው ወይ? ለዚህ ህልም ደግሞ እኔ ተሰጥኦ አገኝ ወይ? ችሎታው አገኝ ወይ? ልምድ አገኝ ወይ? የሚለውን ነገር ማጤን መልካም ነው። ከዛ በኋላ ምናልባት አንዳንድ ሰው አሁን ብዙ ሰው የሚለኝ እኔ ማንነቴ ማለት ጠንካራ ጎኔንም አላውቀውም የሚልም ሰው አለ። ያን ደግሞ ከሚቀርቡን እውነቱን ከሚነግሩን፣ መስማት የምንፈልገውን ሳይሆን መስማት ያለብንን ከሚነግሩን ሰዎች ማድረግ እንችላለን። በአሁን ሰዓት ኢትዮጵያ ውስጥም ኢንተርኔት እና ዋይፋይ ያለው ነገር በጣም እየፈጠነ ስለመጣ አሉ website ኦች፣ ለምሳሌ potential ን ማውጣት የሚቻልበት፣ personality ን check ማድረግ የሚቻልበት website ኦች አሉ። እነሱ ላይ ወጥቶ በቃ ያንን ሂደት መጀመር ነው። በጣም የሚገርምሽ ብዙ ሰው ሰው አላቅም፣ እንደዚህ የሚያደርግ ሰው አላቅም። አሁን በቅርብ እንኳን አንድ እህት ደውላ እንደዛ ስትለኝ ነበር። ኢትዮጵያ move አራኩ፣ ግን እኔን የሚመስሉ ሰዎች አጣሁ። እውነት ለመናገር የፈለግነውን ነገር እናገኛለን። አይምሯችንም በጥያቄ ካስቀመጥንለት አንድ ነገር ስራዬ ብሎ ነው የሚይዘው እነዛን ነገሮች የምንፈልጋቸውን ነገሮች ለማድረግ። ስለዚህ ኢንተርኔት ላይ ጊዜ ማጥፋት፣ እንደኛ ህልማቸውን ማሳደድ ከሚፈልጉ ሰዎች ጋር ጊዜ ማጥፋት፣ መጽሐፍን ማንበብ፣ ሴሚናሮችን attend ማድረግ፣ ኦንላይን ኮርሶችን መውሰድ፣ ከዛ መጀመር እንችላለን። እኔ ግን ከራሴ ጋር እኔ አሁን ህሊና እንዴት አገኘሻት ብትኝ ብቻዬን ቁጭ ከማለት ሀሳቤን ከመጻፍ ከመግለጽ ህይወት ግን እቺ ብቻ ናት፣ ሌላ ምንድን ነው ላደርግ የምችለው የሚለውን ጥያቄ፣ እኔ ማን ነኝ? ዝምተኛ በጣም ፈሪ የነበርኩ ሰው ስለነበርኩ ማን ነው ያንን ያለኝ? ማን ነው አራት ነጥብ? ማን ነው ሳላስበው ሳጥን ውስጥ የከተተኝ? በእርግጥ ባህሬ ነው ዝም የምለበት ነገር እና ቤተሰቦቼም ያንን ነበር የሚነግሩኝ፣ ተዋት፣ አታስጨንቋት ነበረ። ግን ያ ነገር አላሰረኝም ወይ? ስለዚህ ሁላችንም ሳናስበው በእጄ የማንዳስሰው ሳጥን ውስጥ ነን። Personal development የሚረዳን እሱ ነው። ሳጥኑን እየሰበርን እንወጣለን። ይሄ አይጠቅመኝም፣ ምናልባት ልጅ ሆኜ ይጠቅሞኛል አይደል? ዝም ማለት maybe ክፍል ውስጥ ስማችንን ሳያጽፍ ሳያስገርፍ አሳርፎ ሊሆን ይችላል። ግን በኋላ ያዋጠኛል ወይ የሚለውን ስናስብ እየደፈረን እየደፈርን መጣርና እኔ ከራሴ ጋር ነው ቁጭ ብዬ ከዛ ሳየው የጻፍ በጣም ማንበብ ወዳለሁ፣ ያነበብኩትን ማካፈል ወዳለሁ። ያን ማካፍለው በጽሁፍ ነበር። ከዛ በኋላ ግን መጽሐፍ እኮ እችላለሁ ለምን አልጽፍም የሚለውን ማሰብ ጀመርኩ። ከዛ በኋላ ደግሞ መናገርስ ብዬ ሳስብ Toastmasters International እኛም ሀገር አለ። ከዛ እዛ sign up አደረኩኝ። ከዛ ደግሞ የመናገር ክህሎቴን ለማዳበር ለራሴ ጊዜ ወሰድኩ። ስለዚህ ምናልባት ኮርስ መውሰድ ይኖርብን ይሆናል። ሰዎችን እንደ mentor ይዘን ማማከር ሊኖርብን ይችላል። ማለት እኛ በፈለግነው ዘርፍ ላይ ያሉን ሰዎች አንዳንዴ በቅርብ አንዳንዴ ደግሞ በርቀት ከመጽሐፎቻቸው ከሚያዘጋጁት። በአሁን ሰዓት information ኑ በጣም ብዙ ነው። ያው መርጠን ሰብስበን ማስገባት የኛ ፋንታ ነው እንጂ።
ስለዚህ ህልም አለኝ ካልን ያ ህልም የኔ ነው ወይ ownership ኡን መውሰድ አለብን። Ownership ስንወስድ ግን ዋጋ ያስከፍላል። ማለት የመዘጋጀት ዋጋ፣ ከዛ በኋላ ደግሞ ከነበርንበት ሰብሮ የመውጣት ዋጋ ያስከፍላል። የገንዘብም የጊዜም የብዙ ነገር ዋጋ ያስከፍላል። ለዚህ ነው የኔ ነው ወይ ብለን መቀበልና ማመን ያለብን። እና ህልማችን ደግሞ እውነት ለመናገር የኛ መሆኑን የምናውቀው ገና ስናስበው ሊያስለቅሰን ይችላል። እኔ personally ህልሜን ሳስበው ጥልቅ ስሜት ውስጥ ስለሚከተኝ ባልበላ ግድ የለኝም፣ ባይከፈለኝም ግድ የለኝም።
ጥልቅ ስሜት ስለሚሆን አይደለም?
ሰዓት ያልፍብኛል ሳልተኛ። ከዛ በኋላ ደግሞ እምባዬ ሁሉ ይመጣል ሳስበው። ለምን በቃ በጣም passionate ሆንና ይሄ ነገርና እስቲ ምንድን ነው ያንን አይተን ይሄ ነገር መደረግ አለበት የምንለው ነገር እሱ ራሱ ጥሩ ጥያቄ ነው። ምንድን ነው ስናየው ቅርብ ሆን ይሄ ነገር መደረግ ያለበት መደረግ እንዳለበት ያወቅነው እኛ ክፍተቱን maybe መሙላት ስለምንችል ይሆናል።
እውነት ነው። ያለ ነገርም አልታየንም አይደለ? እንደ ፈጣሪም ያሳስበናል ብዬ አስባለሁ።
አልታየንም አልታየንም። እኔ እና አንቺ አንድ ነገር አይተን የተለያየ insight ልናወጣለት እንችላለን። እና ጎደሎ ነገሮች ስናይ እከሌ ከማለት maybe እኔ ይሆናል ያን ነገር የምደፍነው እና ከራሳችን ጋር ጊዜ ስናጠፋ ግን በደንብ እያወቅነው እንመጣለን። እና የረዳኝ እኔ አንዱ እጽፈው ነበር፣ በቃ እኔ የተሰማኝ የተሰማኝ። ከዛ በኋላ ግን እንዴት ነው dot ኦቹ እየገጠሙ እነዛ ነጥቦች እየገጠሙ ከዛ በኋላ ወሬሽ የሚቀየራል አይደል? ከምታወሪው ሰው ጋር ሰውም hint ይሰጥሻል ሳታስቢ፣ አንቺ እኮ እዚህ ጋር ጎበዝ ነሽ ስትባይ ከዛ በኋላ ከዛ ጋር እያስተካከልሽው ማንነታችን እየመጣ እየመጣ ነው የምንለው። ግን notice ካረግን አለ ብዙ ጊዜ አፍንጫችን ስር ነው ያ ነገር። እና ግን ማበረታታት ፈልጋለሁ። ተስፋ መቁረጥ አያስፈልግም። ሴቶች ስንባል ደግሞ እድሜ ላይ እናተኩርና እዚህ ጋር ደርሻለሁ የምንለዋለን። ግን 100 ዓመት ለሚኖር ሰው ለምሳሌ 30 በጣም ገና ናት አይደል?
ገና
ስለዚህ መጀመሩ ያዋጣናል።
እውነት ነው። ቅድም እንዳልሽው ለእኛ የተሰጡ ነገሮች እጃችን ላይ ናቸው። ይህን በደንብ አምናለሁኝ። ለምሳሌ passion ኔ vision ኔ ምንድን ነው ምናምን እያለን ስንል ሩቅ እናስባለን ብዙ ጊዜ የህይወት ዓላማ ማለትም እንደው በቃ ሩቅ ከኛ ያለን ነገር ጎትቶ ለማምጣት ግን ለእኛ የቀለለን ነገር ነው ለእኛ የተሰጠን የሚል እምነት አለኝ።
በጣም እውነት
በዛ መልኩ ነው እኔም እውነት ለመናገር ስለ ራሴ ማወቅም የጀመርኩትኝ እና የምወደውን ነገር አውቄ መስራት የጀመርኩት እና ቅርባችን ያለን ነገር አለመናቁ ትልቅ ነገር ይመስለኛል። አንቺ እንዳልሽው እና
በጣም የእኛ ስለሆነ ስለተለማመድ ነው የመናቅ ነገር አለ። ግን በቃ notice ልብ ካልነው አለ፣ በቃ አለ ብቻ እዛ ጋ ነው። እና ብዙ ሰው ሩቅ ያደርገዋል። እና ደግሞ የሆነ አንድ ቀን የምንደርስበት ገብቶሻል። የሆነ someday የምንለው someday የሚባል ነገር የለም calendar ኡ ሲጀመር አይደለ?
በጣም
እና ዛሬ ነው መጀመር ያለብን። ስለዚህ ሩቅም አይደለም ቅርብ ነው። ግን ምንድነው መሰለሽ የምናስበው ነገር ትልቅ የሆንብንና እዚህ ጋ ያለችው ትንሽ ይሆናል። ግን ከትንሿ ካልጀመርን አይደል ሰው ተራራ ላይ ለመውጣት መቼም ከመጀመሪያው ወይም ደረጃ ለመውጣት 40 ደረጃ ለመውጣት የመጀመሪያው መወሰድ አለበት። የነበረን እዚህ ፊት ለፊታችን ያለውን low hanging fruit እንደሚሉት ፈረንጆቹ ማለት ነው። ዝቅ ብሎ የተንዘራፋን ነገር ቀጥፈን መጠቀም መቻል ስንችል ነው ወደሚቀጥለው ወደሚቀጥለው እየወሰደን የሚሄደው። እና እውነትሽን ነው፣ ቅርባችን ነው፣ በጣም በጣም ቅርባችን ነው። ሰዎች ደግሞ እንደ ቀልድ እንደ አስተያየት ይሰጡናልና ሴቶች ደግሞ በጣም ይሉኝተኞችም ስለሆንን ይሄ እኔ አገኝም ለማለት ጉራ ስለሚመስልብን ነው። አይ እሱ እኮ በቃ አይ ዝም ብዬ እኮ ነው ምናምን ብለን እናናንቀዋለን።
ስለዚህ ቤት ውስጥም ሆኖ ወይም ደግሞ ወላጅ ከሆኑ በኋላ መመለስ አልችልም የሚለውን ሀሳብ በመተው ቅርባችን ያለን ነገር ወደ ስራ የመቀየር passion ኣችንን ጥልቅ ስሜት የሚሰማን ነገር የማድረጉ ነገር መኖር ይችላል ማለት ነው። እንግዲህ
Lately ምን አስባለሁ መሰለሽ፣ የተረዳሁት ነገር ለካ በአረፍተ ነገር ሳስብ ነው የኖርኩት። እኔ በቃ እኔ ፈሪ ነኝ በቃ ግን በጥያቄ ብናስብ የሚለውን አስባለሁ። በጥያቄ ብናስብ ማለት ይሄ ብቻ ነው ግን ብቃቴ፣ ሌላስ ምን ማድረግ እችላለሁ? ማን ሊያማክረኝ ይችላል? ስለዚህ ጥያቄዎች ለጭንቅላታችን እንትን ነው እንዲህ ብሎ መፈለግ እንዲጀምር ነው የሚያደርገው። እንደሆነ brain ኣችን ሊያገለግለን የተፈጠረ በጣም ትልቁ ትልቁ አደረገ ከሌሎች እንስሶች የሚያስበልጠን አንዱ እሱ ነው። እና በጥያቄ ብናስብ ግን መልሶቻችን ይመጣሉ። ወዲያው ላይመጡ ይችላሉ፣ በተለያዩ መንገዶች ይመጣሉ፣ ግን መልሶቹ ይመጣሉ። እና መጀመሪያ ምንድን ነው የሚለውን ማለት ለምንድን ነው ይሄን ነው ማድረግ የምፈልገው why የሚለው ጥያቄ። ምክንያቱም why የሚለው ጥያቄ አንቺን ይሄንን ፕሮግራም ለምን ጀመርሽ ብልሽ ምናልባት ከአንድ ምክንያት በላይ ትሰጭኝ ይሆናል። ለምን ለምን የሚለው ጥያቄያችን መልሶች ብዙ ሲሆኑ ምንም አይነት ንፋስ ቢመጣ አንተውም፣ የኔ ብለን ስለምንይዘው እየወደቅንም እየተነሳንም የከበደንም challenge ኦችም እያሉ እንገፋበታለን። ከዛ በኋላ ምንድን ነው ነው what ነው። How የሚለው ግን ትልቁ ጥያቄ ምልክት ነው።
How can I do it? ብዙ ጊዜ can I do it ነው የምንለው። እችለው ይሆን፣ አረገው ይሆን፣ በቃ በቂ ነኝ ወይ አይነት ጥያቄ ነው። የፍርሃት ጥያቄዎች ይሆናሉ። እነሱም ግን እንዴት ላድርገው ማን ስንል already አምነናል ማድረግ እንደምንችል፣ ግን መንገዱን እየፈለግነው ነው። እና I think ትዕግስት ኖሮን ከቀጠልን መልሶች ይመጣሉ እና በጥያቄ እናስብ የሚለውን በዚሁ መናገር እፈልጋለሁ።
አሁን ያልሻቸውን ነገሮች ደግሞ ተቋቁመው አልፈው ወይም ደግሞ ራሳቸውን አግኝተው የሚወዱትን ስራ እየሰሩ ያሉ እናቶች አሉ። እና ብዙ ጊዜ ምን ያጋጥማል? የእናትነት ቤት ውስጥ ሆኖ ራሱን የቻለ ኃላፊነት አለ። ደግሞ ውጭ ላይ ሆነው ደግሞ የስራ ኃላፊነት ይኖርባቸዋል። እና ሁለቱን ሚዛናዊ አድርጎ ስለመኖር እስኪ እናንሳ። በጣም በጣም ብዙ እናቶች ናቸው የሚደውሉልኝ። አሁን ደግሞ ባለን የህይወት አካሄዳችን የተለየ ሆኗል። ካለፈው ወላጅነት አሁን የተለየ ነው። እናትም አባትም ወጥተው ሰርተው ቤቱን የሚደግፍ ነገር የሚያመጡበት አይነት ሁኔታ ነው ያለው። እና ቤቱ ሲገባ ግን እንደገና ለእናትየው የሚተርፉ ብዙ ስራዎች አሉ፣ ብዙ ጫናዎች ይኖራሉ። እና ሁለቱን ሚዛናዊ አድርጎ ለመሄድ ምንድን ነው መደረግ ያለበት?
መጀመሪያ challenge መሆኑ መቀበል ማለት ቀላል አይደለም። ቀላል ነው ማለት አይደለም። ግን ነገር ደግሞ ህይወት ላይ ቀላሎቹ ነገሮች አይደሉም ትርጉም ያላቸው አይደለ? ትንሽ ታገት ያልንባቸው ነገሮች ናቸው የሚሆኑት። ግን ይቻላል። ሚዛን ስንል አሁን balance ካልን ትንሽ ይከብዳል መሰለኝ። Harmony የሚለውን ቃል ወደዋለሁ በእንግሊዝኛ። ለምን? ምሳሌ አንድ ሴት የወለደች ሰሞን social life ዋም የስራ professional ዋም ሁሉም ነገር እኩል ሊሄድላት አይችልም። So balance ላርግ ማለት ይቸገራል። ምክንያቱም እዚህ ጋር አንድ ህፃን አለ ከሷ ብዙ ነገር የሚጠብቅ። ግን በዛ season በምናርፍባት በዛች ጊዜ ግን አሁን ትኩረቷ ልጇ ላይ ነው። ስለዚህ harmony ብንለው በማርፍበት ቦታ ላይ ይሄ ነገር ቅድሚያ መሰጠት አለበት ብለን ስናስብ ይቀረናል። ለምን? በጣም ህፃናት ልጆች ካሉን ለሌላው ጊዜ የምንሰጠው በቂ ጊዜ ላይኖረን ይችላል። And that's okay። ያ ጊዜ ግን ያልፋል አደለ? ሁሌ permanent ሆኖ አይቆይም። ግን ልልሽ የምችለው ሚዛናዊ ስንል እንደ ሴት ብዙ የምንቀበላቸው ነገሮች አሉ። ብዙ commitment እንወስዳለን። እውነት ለመናገር ማህበረሰቡም ከኛ በጣም ብዙ ይጠብቃል። ለቅሶ ብትዩ፣ ሰርግ ብትዩ፣ ካላገዝን ከቀረን እኛ ላይ ነው ችግሩ። ብዙ ጊዜ የወንድን የመቀበል ነገር ቀለል ያለ ነው እንደማየው፣ በውጭው ዓለምም እንደዛው ነው። ግን ሁሉን ነገር ቦታ ግን ልንገባ አንችልም። ስለዚህ ህልም ስናነሳ አንድ መሆን የምንፈልገው ነገር በ profession እንዳልሽው ስንሆን የትኛውን ነው ልንተው የምንችለው? ሁሉም ጋር ልንሆን አንችልም። ስለዚህ social commitment ኣችንም ላይ ትኩረት ሰጥተን ከዚህ በፊት ቃል ገብተን የምንሰራው ነገር ከሆነና አሁን መልቀቅ ያለብንስ፣ ስለዚህ ሁሉንም ይዘን መሄድ አንችልም። እኔ እንግዲህ አሁን እኔ በምኖርበት ሀገር እኔን የሚጠብቅ ብዙ ስራ አለ። ከስራ ስገባ ሌላው ነገር የቤቱ ስራ፣ ምግብ ማብሰሉ፣ ቤት ማስተካከሉ ምናምኑ፣ ግን እምተወው ደግሞ አለ like priority የምሰጠው። ስለዚህ priority ያችንን እንለየዋለን። ለምሳሌ ልብስ ሳይታጠፍ 3-4 ቀን ሊያልፍ ይችላል። ምንም ችግር የለውም በሚለው ተቀብየዋለሁ። ገብቶሻል? ቅድሚያ መሰጠት ያለበትን ነገር ካየሁኝ ሰላም አለኝ። ለምን ይህንን እደርስበታለሁ ነው። ስለዚህ ሚዛናዊ ስንል እያሰብን ነው፣ priority እየሰጠን ቅድሚያ በቃ እኔ ብቻ ላደርገው የሚገባኝን ነገር። አንዳንዴ ደግሞ እርዳታም አንጠይቅም። በቃ እርዳታ ካልጠየቅን፣ አዎ፣ እርዳታ ካልጠየቅን በቂ ያልሆንን ይመስለናል።
ከሌሎች ሰዎች።
ግን እኔ ብቻ ማድረግ ያለብኝን እያረኩኝ ሌላው ቢያረገው ምንም ችግር የሌለውን ነገር አሳልፈን መስጠት መቻል አለብን። ይሄን ስልሽ delegate በማድረግም ከዛ ባለፈም ደግሞ ሰውን እርዳታ በመጠየቅም እንደሱ እያደረግን ካልሆነ እዚህ ጋር ሙሉ እዚህ ጋር ሙሉ ለመሆን ሊያስቸግር ይችላል። ግን መደረግ ይችላል። ሌላ በጣም የሚጎዳን ራሳችንን እንዳናፎካክር ነው። ማለት ከሌላ ሰው ጋር፣ እሷ ሶስት ልጅ ኖሯት፣ ራሴ ያደረኩትን ነገር ነው የምነግርሽ።
ከሌላ እናት፣ እሺ፣ እስቲ።
አዎ፣ ከሌላ እናት ጋር እሷ ሶስት ልጅ ኖሯት እንደዚህ ቤቷን በደንብ መጠበቅ ከቻለች እኔ እንዴት የሚለውን ካረግን እኔ እኔን ነው እንጂ መሆን መሆነው ከሬም መሆን አልችልም። የኔ ህልም የኔ ህልም ነው። የኔ ህልም ደግሞ የሚጠይቀኝ ነገሮች አሉ። ለዛ መስዋዕት ለመክፈል ተዘጋጅቻለሁ። እዛ ቤት መግባት አልችልም። ስለዚህ የእሷ ቅድሚያ የምትሰጠው prioritize የምታደርገው ነገር ይለያል፣ እኔ የማደርገው ነገር ይለያል። ስለዚህ ከሌሎች ጋር ራሳችንን ባናወዳድር ይጠቅመናል። የሚጠቅመን እንዲያውም ራሳችን ከራሳችን ጋር ብናፎካክር ነው። ለምን ከአምና ዘንድሮ ምን ተማርኩኝ፣ ምን ላይ ተሻሽያለሁ፣ ልጄም ላይ more ትዕግስተኛ ነኝ ወይ፣ ከዛ ባለፈ ደግሞ ምኑ ጋ ነው እርዳታ የሚያስፈልገኝ፣ ኮርስ መውሰድ ያለብኝ፣ ብቻ ከራሳችን ጋር። ስለዚህ ሚዛናዊ ለማድረግ ያው ህልማችንን ካወቅን በኋላ ወይም profession ኣችንም ከሆነ ካወቅን በኋላ ከራስ ጋር የምናጠፋው ጊዜ በጣም ወሳኝ ነው። እንደ እናት መቼም ይሄ ብርጭቆ ውሃ ከሌለው ላካፍልሽ አልችልም፣ ወይም የለው ነገር ከሌለው። ስለዚህ ራሳችን ላይ መጀመሪያ የራሳችንን መሙላት መቻል አለብን። ስለዚህ ከራሳችን ጋር የምናጠፋው ጊዜ በጣም ወሳኝ ነው። Planning በጣም ወሳኝ ነው። ገባሽ? አሁን priority ላወጣ ስትይ ጠዋት ተነስተን ዛሬ ብዙ ጊዜ to do list ነው የምናወጣው። Not to do list ም ያስፈልገናል። ማድረግ የሌለብንን ነገሮች ብናወጣው ያዋጣናል። ለምን ሁሉም ጋር መሆን ስለማንችል ማለት ነው። ስለዚህ ፕላን ስናደርግ ይሄን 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 ነው ማድረግ የምፈልገው በዚህ ጊዜ ስንል ማታ ስናየዋለን ወይ? ማታ ደግሞ ተሳክቶልኛል ወይ? ለምንድን ነው ያልተሳካልኝ? እንዴት ባደረገው ይሻላል? ከተሳካልኝ ደግሞ ምን ስላደረኩ ነው የተሳካው? ለምን ነገ ምንድን ደግመው ማለት ነው። ስለዚህ የነገ ደግሞ ቅድሚያ ምንድን ነው እያልን ከራሳችን ጋር ስናጠፋ priority እያስያዝ ነው ሁለቱንም የማስኬድ። አንዳንዴ profession ኣችን ብዙ ሰዓት ሊጠብቅብን ይችላል። አንዳንዴ ደግሞ የቤት ኃላፊነታችን ብዙ ጊዜያችንን ሊጠብቅ ይችላል። ግን ሰላም ኖሮን with peace ማድረግ እንችላለን ብዬ አምናለሁኝ።
እርግጠኛ ነኝ እዚህ ላይ መቼም የወንዶች እገዛ ወይም የባሎች እገዛ ትልቅ ነው ብዬ አስባለሁ። ቅድም እንዳልሽው ቤቱ ሲገባ እንግዲህ አንድ ባል፣ አባት ሁሉ ነገር ተስተካክሎ ካልጠበቀው ምናልባት complain ሊያደርግ ይችላል እና አንዳንድ ጊዜም ነገሮች ላይስተካከሉ እንደሚችሉ በማሰብ ውስጥ እነሱም እገዛ ይኖራቸዋል ብዬ አስባለሁኝ።
በጣም I think ምንም ጥያቄ የለውም። ከአንድ እጅ አያጨበጭብም በእውነት። ስለዚህ አንድ ቦታ መሆንና ያንን መግባባት በጣም ወሳኝ ነው። መረዳዳት ስልሽ በ understanding ነው የምወስድሽ። ከዛ በኋላ ደግሞ መረዳዳቱ አለ፣ እውነት physical መረዳዳቱ። ያ ከሌለ ግን communicate እናደርገዋለን ወይ ነው፣ ያንን ነገር በግልጽ እንናገረዋለን ወይ? ይሄ ህልሜ ነው፣ ይሄ ለማሳካት እየሮጥኩኝ ነው፣ ከአንተ ይሄን ይሄን እጠብቃለሁኝ፣ እዚህ ጋር ብታግዘኝ ደስ ይለኛል የሚለውን በግልጽ መነጋገር መቻል አለብን ብዬ አምናለሁ እንጂ ባልካ እኔ I don't know ባለቤቴ ባያግዘኝ ምንም ነገር ማድረግ እችላለሁ። በጣም independent ነኝ። ግን የእሱ እገዛ ደግሞ ለልጄም እንዳልጎልባት ለምሳሌ ቅዳሜ ቅዳሜ ፕሮግራሞች አዘጋጃለሁ እና ቅዳሜ ብዙ ጊዜ የለሁም። ስለዚህ እነሱ የራሳቸው ፕሮግራም እንዲኖራቸው አባትና ልጅ ጊዜያቸው ነው። እንዲያውም አንዳንዴ በጊዜ ጨርሻለሁ ልምጣ ስላቸው "No, no, no, አንፈልግሽም" ምናምን እባላለሁ። ለምን? የእነሱ special ቀን ስለሆነ። ስለዚህ ያንን ተረድቶ እሱም ያችን ቀን የሚያግዘኝ በዚህ ነው የምታግዘኝ ስትዩ ይቀላል እና መግባባት ከሌለ ይከብዳል። ባሎች ደግሞ መረዳት ያለባቸው የሚስት መብቃት አይደል? እኛ ጠንካራ ከሆንን እኮ ጠንካራ ልጅ ነው የምናሳድገው አይደል? የገባት ነገን ኃላፊነት የሚሸከም፣ የምትሸከም፣ ለሀገር እንዲያውም እሴት የምትሆን ልጅ ነው ወይም ወንድ ልጅ ነው የምናሳድገው እና የሚስት መጠንከር የቤቱ መጠንከር የማህበረሰቡ መጠንከር መሆኑን ከተረዱ ሴት ልጅ ማብቃት መቼም ግዴታ ነው።
በጣም ትልቅ ነገር ነው ይባላል።
አዎ።
በ campaign ደረጃ በተለያየ ሴት ልጅ ማብቃት ሀገርን ማብቃት ነው ይባላል እና አባባልም አይደለም እውነታም አለው። ብዙ ነገሮች ቤት ውስጥ መሰረቱ ሴት ልጅ ላይ የቆመ ነገር ስለሆነ ሴት ልጅ በበቃች ቁጥር በነቃችም ቁጥር
ምናልባት እዚህ ጋር የምጨምረው እኛ መለወጥ ስንጀምር እና የተለያየ ነገሮች ሲመጡ እኔ አሁን አሜሪካ ነገር move አድርጌ more በእህትና በወንድሞቼ ነበር የምታወቀው፣ የእንትና እህት እየተባልኩኝ ማለት ነው።
እሺ።
ከዛ ባለቤቴ ደግሞ society ውስጥ በጣም ይሳተፍ ስለነበር እዛ ጋር መጣና የኤልያስ ባለቤት፣ የኤልያስ ባለቤት እና ቀልደው ነበር። አንድ ቀን የህሊና ባለቤት ትባላለህ እያልኩት ነበር የሚመጣው። ግን ልክ እኔ መድረክ ላይ መውጣት ስጀምር፣ ሄለን ሾው ላይ ስቀርብ ምናምን ያ ነገር ሌላ ነገር እንዳይፈጥርበት ያንን ደግሞ በግልጽ ማውራት ምን ነበረብኝ። ገባሽ? የእኔ መብቃት የእኔ ማደግ ካንተ ውጭ ምንም የለኝም። ለምን insecurity እንዳይመጣ ማለት ነው። ገባሽ? ስንለወጥ ድሮ ከሚያውቁን ለወጥ ስንል ያን ነገር communicate ማድረግ መቻል አለብን። የኔ እድገት ያንተ እድገት ነው፣ ካላንተ ምንም ነገር አልፈልግም የሚለውን reassurance ሊያስፈልግ ይችላል። ለምን አንድ ሰው ከተለመደው ውጭ ሲሆንሽ ስትመጪ ሊፈጥርበት የሚችለው ነገር ሊኖር ስለሚችል እና ያ ነገር address ካልተደረገ ክፍተት እንዳይፈጥር መቼም እንደ ባልና ሚስት የሆኑ ነገሮች ካልተወያየን ሳናስበው ግድግዳ እየፈጠረ እንዳይመጣ ድልድይ እየፈጠርን እንድንሄድ መወያየቱ መልካም ነው ብዬ አስባለሁ።
ሴቶች በመብቃት ላይ ሲሆኑ ወይም ደግሞ ወደሆነ አይነት ከፍታ ላይ ሲሆኑ ወንዶች insecurity ወይ ደግሞ የሆነ አይነት ስሜት ውስጥ ይገባል እና ያንን ሴቶች ናቸው መስራት ያለባቸው ማለት ነው።
አምናለሁ። ማለት ማስረዳቱ መልካም ነው። Which እኔ ደጋግሜ የማደርገው ነገር ነው። ለምን በጣም ነው የሚደግፈኝ ባለቤቴ፣ በጣም መልካም ሰው ነው። ግን እንደ ሰው እንደ ወንድ ደግሞ ሊሰማው የሚችሉትን ነገሮች፣ የማነባቸውን ነገሮች መልስ እሰጣባቸዋለሁ ወይም ደግሞ ሊኖሩ ይችላሉ ብዬ የማስባቸውን ነገሮች አስቀድሜ address አደርጋቸዋለሁ። ስለዚህ አንድ ቦታ ላይ እንሆናለን ማለት ነው። መግባባቱ ካለ ቀላል ነው ለማገዝም አይደል?
አዎ፣
Insecurity ከተሰማ ግን ሳያስቡት እንዲያውም መሰናክል እንዳይሆኑ፣ ሳያስቡትም ገባሽ እንደ ባልም ማጣትም ሊመስላቸው ይችላል።
በጣም በጣም
የሚያውቁትን ሰው፣ የኔ የሚሉትን ሰው ማጣትም እንዳይመስላቸው ያንን ማስረዳቱ መልካም ነው።
በጣም። ምን አይነት ነገር እየተፈጠረ መጥቷል? የምንታዘባቸው ነገሮች፣ ሴቶች እንግዲህ ባለፉት ጊዜያቶች ላይ እናቶቻችን ወይም ያለፈው ትውልድ ላይ ብዙውን ጊዜ ወንዶች ናቸው ወይም ደግሞ አባቶች ናቸው ወጥተው ስራ ሰርተው ቤቱን የሚደግፍ የገንዘብ ምንጭ የሚሆኑት። አሁን ላይ ግን እየተባባልነው እንዳለ ሴቶችም ወጥተው ስለሚገቡ፣ economically ወይም financially secured ስለሆኑ፣ ምንም የገንዘብ ችግር ስለሌለባቸው፣ ይህን ያህል ስራ ከሚበዛብኝ ወይም ደግሞ ባሌ የማይረዳኝ ከሆነ ለምን single mom ሆኜ አልኖርም፣ ብቻዬን ለምን ልጄን አላሳድግም፣ ማሳድግበት ገንዘብ ካለኝ ብሎ የማሰብ ነገር እየጎላ መጥቷል። እና ምን ትያለሽ እዚህ ሀሳብ ላይ? እውነት single mom ሆኖ መኖር የተሻለ ነው ወይ ከዚህ አንጻር?
የተሻለ ነው ብዬ አላምንም። አንዳንዴ አንዳንድ አጋጣሚዎች አሉ። ግዴታ ወይ ባል በህይወት አይኖርም ወይ ደግሞ ትዳሩ በፍጹም መቀጠል የማይችል ይሆንና ግድ ይሆናል። ነገር ግን እንደ አማራጭ ባንይዘው መልካም ነው። ሲጀመር ጋብቻ የተፈጠረበትን ዋናውን ምንጭ ማሰብ መቻል አለብን አይደል? የሰው ልጅ ብቻውን ይሆን ዘንድ ተብሎ አጋር እንደሚያስፈልገን ታውቆ ነው። ይሄ የፈጣሪ ዓላማ ነው። ስለዚህ ሁለት መሆን ከአንድ ሁለት ስለሚሻል፣ ሁለት ጭንቅላት ሲያስብ አደለ፣ ሁለት አቅም ሲወጣ መተጋገዝና ትውልድን ደግሞ እውነት ለመናገር አገር ምንድን ነው? አገር እኮ ቤተሰብ ነው አይደል? ከሁለት ከአንድ ቤት ነው የሚጀምረው። እነዛ ቤቶች በዝተው ነው ማህበረሰብ የሚባለው። ስለዚህ ያንንም እያጠፋ ነው እንዳንመጣ መጠንቀቅ ይገባናል። ስለምንችል ብቻ ሳይሆን በእርግጥ ነው የድሮ ቤተሰብ financially ወንድ ስለሆነ አምጪው ምን ቢለው እዛ ላይ መመካት ይመጣል። ግን ፋይናንስ ብቻ ሊሆን አይችልም። ትዳርን እንዲያውም ከምንም ነገር መቅደም ያለበት partnership ኡ ነው። ጓደኝነቱ፣ ወዳጅነቱ፣ አጋርነቱ ነው መቅደም ያለበት። እሱ ካልቀደመ ነው እንዲያውም ችግር የምናመጣው። ስናገባ በገንዘብ ካገባን፣ ለመልክ ካገባን፣ በውጭው ደግሞ በወረቀት ካገባን ያ ይሟላና ጓደኝነቱ ከሌለ ትዳሩ የመሄድ አቅሙ የመንገዳገድ ነገርና የመውደቅ ነገር ይፈጠርበታል። ስለዚህ ሲጀመር partnership ኡ ነው መቅደም ያለበት እና ቤተሰብም ስንመሰርት ማህበረሰብም ስናመጣ ልጆችም እኮ አባት ያስፈልጋቸዋል። እንዲያውም በቀደምም እርቅ ማዕድ ላይ ሳወራው ነበረ። ምክንያቱም አባት ማለት ጣሪያ፣ አባት የለውም ማለት ጣሪያ የሌለው ቤት ነው እኔ ብዬ የማስበው። ለምን አባት ጣራም ነው፣ አጥርም ነው አደለ? መካሪም ነው፣ አስተማሪም ነው፣ መሪም ነው። To certain extent ደግሞ ልጆችም ሆነን ይሄ የፈጣሪንም መልክ የመያዝ ነገር አለው። እንደ ካህንም ነው በቤቱ አደለ? ልጆችን በእምነቱ ማስተማርም ያለበት ግዴታ ነው። ስለዚህ የአባትን ቦታ እናት ትጫወታለች ለማለት ትንሽ ያስቸግራል። ስለዚህ ምን አይነት ትውልድ እየፈጠርን ነው የምንመጣው? የማይሆን ከሆነ of course ሰው መለያየት ይኖርበታል፣ ግድ ይሆናል። ግን financially ስለምችል ብለን ልጅ አምጥተን ከዛ በኋላ ደግሞ ብዙ ጥያቄ በልጅም የሚፈጠር የልጅነት ያን ቦታ ማን ይሞላዋል? ባዶነት እኮ ነው የሚመጣው። Society ም ላይ ብታየው፣ I don't know በኢትዮጵያ አንጻር አላየሁትም ስታቲስቲክሱን፣ ግን አሜሪካን ሀገር ብትሄጂ እስር ቤቱን የሞላው በብዛት ወንድ ነው። ከዛ ሲጀመር ደግሞ ከዛ percentage ኡን ሳየው ነበር ወደ 70% ኡ አባት የሌለው ልጅ ነው። መሪ የሌለው ልጅ፣ እጁን ይዞ የሚያሳየው የሌለ ልጅ፣ ወንድነት ምን እንደሚመስል፣ ምን አይነት ኃላፊነት እንዳለው ያላሳየው ነው። ከዛ ደግሞ ልጅ ሆነን አባት ሳይኖረን የሚፈጠሩ ስሜቶች አሉ አይደል? የባዶነት ስሜት፣ ማንም ሊሞላው የማይችል ስሜትና ወዴት እንደሚሄዱ ያንን ስሜት ብዙ ጊዜ በእኛ ሀገርም ቁጭ ብሎ የማውራትና እንዲህ ይሰማኛል ብሎ የመግለጽ ነገር ስለሌለ እነዛ ስሜቶች በማይሆን ነገር፣ ለምን ልጅ attention ይፈልጋል። ያንን attention በ positive ካላገኘው፣ ትችላለህ፣ ተወደሃል፣ you matter to me like ለእኔ ካላገኘ በ negative ለማግኘት ይወጣል። ሴትም ልጅ ቢሆን እንደዛ ታደርጋለች። ከዛ በኋላ ያ negative ነገር ደግሞ በመጥፎ እንዲገለጽ ይሆናል። ያ የታመቀ ስሜት፣ ያ የባዶነት ስሜት፣ ያ አልፈለግም የሚለው ስሜት፣ የለኝም ጎደሎ ነኝ የሚለው ስሜት በመጥፎ ነገር እየተገለጠ ነው የሚመጣው። ስለዚህ ማህበረሰቡን እያጠፋ የሚመጣ ይመስለኛል። ስለዚህ ትዳር ለፋይናንስ ብቻ ነው ብዬ አላምንም።
በጣም።
አጋርነት ነው። ስለዚህ እሱ ቢቀድም መልካም ነው።
ብዙ ጊዜ ሴቶች አሁን እንደዚህ ትልልቅ አይነት ቦታ ላይ የሚገኙ፣ በስልጣን ደረጃ ሊሆን ይችላል ወይም ደግሞ በ profession ኣቸው፣ በስራ ህይወታቸው ተሳካላቸው ብለን የምንላቸው ትዳር የሌላቸው ወይ ደግሞ ትዳራቸውን የፈቱ አይነት ሆኖ ይገኛል። እና ብዙ ጊዜ ሰዎች ትዳርን እንደ ስኬት ነው፣ of course የስኬት አንድ መገለጫ ነው ብዬ አምናለሁኝ፣ ግን ሙሉ ለሙሉ እንደ ስኬት ነው ብዬ በእኔ በኩል አልደመደምም።
እውነት ነው።
እና ስኬት አድርጎ የማሰብ ነገር አለ። እሱ ላይ ያለሽ ሀሳብ ምንድን ነው?
I think በራሱ እንዳልሽው ነው፣ በራሱ ስኬት ነው። እውነት ነው፣ ደስ ይላል። ለምን ሲጀመር ትዳር የሆነ በቃ ሁሌ የሰርጉ ቀን እንደተጨበጨበው አይደለም አይደል? ብዙ ጊዜ እንዲያውም እንደ ሴት ከልጅነታችን ስለ ሰርግ ስናወራ ስለምናድግ ነው መሰለኝ በብዛት የሰርጋችንን ቀን በጣም ብዙ ፕላን እናወጣላታለን። ትዳሩ ላይ ብዙ አንሰራም። እንግዲህ እኔ ኃላፊነቱን ወስዳለሁ፣ ሌላው ላይ ያደርግ ይችላል። ግን ትዳሩ ላይ ነው መታሰብ ያለበት እና ትዳር በራሱ ብዙ የምትሰሪበትም ተቋም ነው። ማለት እኔ ትዳሬ ላይ ከኔ ከባለቤቴ የበለጠ ራሴን ነው ያወቅኩት። ለካ ሊና መጮህ ትችላለች፣ መቆጣት ትችላለች የሚለውን ራሳችን እያወቅንበት፣ ግን የሰው ልጅ የሚሰራው intimate በሆነ relationship ስለሆነ ትዳር መሰሪያችን ነው። በቃ ስናድግ ይዘነው የመጣነው ነገር አለ በህይወት፣ አባትን ወይም እናትን አይተን የመጣነው ነገር አለ። እዚህ ይዘነው ነው የምንመጣው። ቅድም ስልሽ ነበረ ፏፏቴ የሚፈጠረው ከሁለት የመጡ ውሃዎች ሲጋጩ ነው። ስለዚህ ከሁለት ቤት የመጣ ሰው ሲገናኝ መጋጨቱ አይቀርም። ተጋጭቶ ግን ያን friction እየሰራው ከመጣ ለጥ ያለ ሰላማዊ የሆነ ወደ ውሃ ይሄዳል ያ ፏፏቴ። ልክ እንደዛ ሁሉ እኛም የራሳችን የሆነ የሚሰራ ነገር እየፈጠርን ነው የምንሄደው። ስለዚህ ትዳር በራሱ ቀላል አይደለም። ቀላልም መሆን ያለበት አይመስለኝም። እንደ ሰው በጣም ውስብስቦች ስለሆነን ብዙ የሚሰራ ነገር አለና መሰሪያ ተቋም ስለሆነ ያ ተሳክቶለት መቀጠል በራሱ ስኬት ነው ብዬ አምናለሁ። ጥሩ ትዳር ሲኖር ገባሽ ደግሞ ልጆቻችንም እኛን እያዩ ስለሚያድጉ የወደፊቱንም ስለሚወስንላቸው ግን የስኬት አንዱ ነው ብዬ ነው የማምነው እንጂ እሱ ብቻ ነው ማለትም ይከብዳል በጣም።
ግን ለዚህ ሁሉ አሁን እንደ መፍትሄ ሀሳብ የሚሆነው ምናልባት ሴቶች ወደ ትዳር ከመግባታቸው በፊት ራሳቸው ላይ መስራት ቢጀምሩ አይደለ? ራስን ማወቅ፣ value ያችንን፣ ዋጋችንን፣ መድረስ የምንፈልግበትን አውቀን ትዳር ውስጥ ከገባን ከዛ በኋላ ያለውን ትዳር ውስጥ የሚኖሩትን challenge ኦች የመወጣት ወይም ደግሞ ህልሜን እተዋለሁ ብሎ የማሰቡ ነገር አይኖርም ብዬ አስባለሁ። እና አንቺ እንደ የ personal development ላይ አሰልጣኝ እንደመሆንሽ ምን ትመክሪያለሽ?
እኔ እንዲያውም ትዳር ልክ መኪና ተምረን ተፈትነናል መንጃ ፈቃድ የሚሰጠን ልክ እንደዛው ተምረን ተፈትነን ቢሆን መልካም ነበር። እውነቴን ነው። ምክንያቱም በጣም ጥሩ ያልሆነ ትዳር እኮ በቃ እንትን ነው የሚሆነው፣ ማለት በቃ የህይወት ደንበኛ ሲሆን ነው የሚሆነው። ከባድ ሊሆን ይችላል በጣም። እና ብዙ ጊዜ ምንድነው ማህበረሰቡ ማቅረር ያለበት ብዬ የማስበው ሴት ላይ በጣም ጫና አለ። ያ የእድሜ ነገር አለ። ቶሎ ማግባት ሊኖርብን ይችላል። የመውለድ አቅምም biologically ም ስታስቢው ግን society ራሱ ካላገባሽ የሚሰጥሽ ነገር አለ። እኔ ትዝ ይለኛል 30 ዓመት ሆኖኝ በጣም የምቀርበው ሰው ነው ያለኝ፣ እህትሽ ሞት ትከበራለች ከአንቺ ለምን ሌላ PhD አትይዥም? ካላገባሽ you're nothing አይነት ነገር አለ። እና መቼ ነው የምታገቢው? መቼ ነው የምታገቢው? ስላለ pressure ኡ ወጣቱም ላይ አልፈርድም። በቃ ጓደኞች አግብተዋል ብቻዬን ቀረው ምናምን ብሎ ውሳኔው based on that ይሆናል አይሆንም። ስለዚህ ከማግባታችን በፊት ራሳችንን ማወቅ አለብን። At least በከፊል ገባሽ ታውቀን ስለማናውቅ በከፊል ማወቅ አለብን።
አዎ።
ማነኝ? ምንድነኝ? ምንድን ነው የምፈልገው ከትዳሬ? ምን አይነት partner ነው የምፈልገው? እነዛ የምፈልጋቸው quality ዎች እኔ ጋር አሉ ወይ? ራሴን ማግባት እችላለሁ ወይ ብሎ መጠየቅ ራሱ ጥሩ ነው። ራሴን ማግባት ስልሽ ገብቶሻል አይደል? እኔ ያለኝ ባህሪ እውነት ብቁ ነው ወይ ለዛ ሰው የሚለውንና ራሳችን ላይ መስራት ማወቅ ጥሩ ነው።
የራስን
የምንመርጠውንም ሰው የምንፈልገውን ስናቅ ነው አደለ ስናገኘው እንጂ አለበለዚያ ያገኘነው ነገር ዝም ብለሽ ወጥተሽ ዝም ብለሽ ታክሲ አትይዥም።
አዎ።
የምትሄጂበትን አውቀሽ ነው። እንደዛ ሁሉ የምንፈልገውን ራሳችንን ስናቅ ነው እንዲህ አይነት partner ነው የምፈልገው፣ የህይወት አጋዤ እንዲህ ነው መሆን ያለበት የሚለውን የምናውቀው። ስለዚህ ራሳችንን አውቀን መግባት በጣም ነው የሚጠቅመን። ከዛ በኋላ እንዳልሽው ከገባን በኋላ ብዙ ማንቸገርባቸው ምክንያት አይኖረንም፣ ማለት እየተጋገዝን መቀጠል እንችላለን። ስለዚህ እኔ ለዚህ ነው ወጣትም ላይ በጣም መበረታው። ማነሽ፣ ምንድነሽ፣ ምንድነው የምትፈልጊው ህይወት ላይ፣ ምንድነው እሴትሽ? ከዛ በኋላ የራስሽ እሴት ሲኖርሽ compromise የማታደርጊያቸው እሴቶች ይመጣሉ። ከዛ በኋላ partner ሽ በዛ አቅም በዛ በሚመጥን እንዲሆን የማድረግ አቅም አለን፣ እጃችን ላይ ነው። ግን በቃ pressure ሲበዛ ግን ወይ ጓደኛ ስላገባ ወይ እድሜ ጨመረ ወይ ለገንዘብ የተለየ የምናደርግበት motive ትክክል ካልሆነ በኋላ ክፍያው ከባድ ነው።
በጣም በጣም ዋጋ ያስከፍላል። እውነት ነው።
በጣም ያስከፍላል።
አንድ ጊዜ ንግግር ስታደርግ የሰማሁት ትዳር ውስጥ ስንገባ 100 ሆነን መግባት ያለብን፣ 50-50 ሆኖ መግባት አይሆንም ብለሻል።
እኔ እንደዛ ነው ሰምቼ የነበረው።
ምን ማለት?
ማለት ልክ እኔ 50 እሱ ሲመጣ 50 ብሎ ነገር የለም። ማለት እኔ በሙሉነት መገለጥ አለብኝ፣ እሱም እንደዛው። ለምን ያለን የምንጠብቀው expectation ኣችን እንደዛ ከሆነ የሆነ ባላችን መጥቶ ሙግት የሚያደርገን፣ ባላችን መጥቶ ያለንን ችግር ሁሉ የሚፈታው ነው። እኔ ከኔ ጋር ሰላም ከሌለኝ፣ ህሊና ከህሊና ጋር የታረቀ ማንነት ከሌላት ባገባም ደስተኛ አልሆንም። ገብቶሻል? ባሌ ደስታ ሊጨምርልኝ እንጂ ደስታ ሊሰጠኝ አይደለም። አንዳንዴ እናዛባዋለን። ከፈጣሪያችን ማግኘት ያለብንን ከባላችን ደግሞ እንጠብቃለን። ስለዚህ ሙሉ ሆነን መግባት ነው። ከዛ በኋላ ደግሞ አብረሽ ትሰሪያለሽ፣ አብረሽ እያደግሽ ትሄጃለሽ እንጂ 50-50 አይሰራም። በእውነት።
100 ሆኖ ራስን አውቆ መግባት ከማለት አንጻር ነው።
ራስን አውቆ 100 ሆኖ መግባት ነው። አዎ።
ስለ እድሜ ስታነሺ ነበረ እና አንዱ የሴትነት እውነታ እድሜ ይመስለኛል። ምክንያቱም ልጆች የመውለጃ እድሜያችን በተፈጥሮ ምክንያት የተገደበ ነው።
አዎ፣
ይሄ ምንም ሁሉም የሚያውቀው እውነታ ነው እና እድሜያችንን አውቀን በጊዜ ሁሉን ነገር የማድረግ ጥበብ ሊኖረን ይገባል ብዬ አስባለሁ።
እውነት ነው።
ምክንያቱም ብዙ ጊዜ በስራ ምክንያት ብዙ ቦታ ሲወጡ ሲወርዱ ብዙ ሴቶች እንደዛ አይነት የስራ ህይወታቸው ላይ focus ያደርጉና ወይም እዛ ላይ በደንብ ትኩረታቸውን ያደርጉና ልጅ መውለድ ደግሞ ይፈልጋሉ። ከዛ የሆነ እድሜ ላይ ሲደረስ፣ ወደ 35 ወይ ወደዛ ሲደረስ panic የማድረግ፣ የመደንገጥ፣ እንዴ እድሜ እኮ እያለፈኝ ነው ብሎ እንደገና ደግሞ የማይሆን አይነት ትዳር ውስጥ ልጅ ለመውለድ ብቻ ተብሎ የማይሆን አይነት ነገር ውስጥ ይገባል።
አዎ።
እና ስለ እድሜና ሴቶች ምን ትያለሽ?
ልታጣይ ነው አይደል?
አይ።
ከጓደኞቼ ጋር በጣም የማይገባኝ ነገር ነው። እድሜ መደበቅ በጣም አልወድም እና እንዲያውም ይቀልዱብኛል። 50 ስንደርስ ከፌስቡክም block እናደርግሻለን፣ ልታጋልጭ ነው እድሜያችንን እያሉ ማለት ነው። ግን አንደኛ የማናውቀውንና ያልተቀበልነውን ነገር ልናስተካክለውም አንችልም አደለ፣ ልንዋብበትም አንችልም። ስለዚህ እድሜያችን ማንም መርጦ ያልመጣው ነገር ነው። ብዙ ያልመረጥናቸው ነገሮች አሉ ህይወት ላይ እና እነሱን ብንቀበል ነው የሚያዋጣን አይደለ? ሰርጋችን ማለት ጾታችን፣ ዘራችን፣ የተወለድንበት ሀገር ምናምን በጥላቻ የሚሻሻል የሚያምር ነገር የለም። ስለዚህ እድሜያችንም እንደዛው ነው። እድሜያችን እድሜያችን ነው። የደረስንበትን ተቀብለን መቀጠል ነው የሚያዋጣን። ግን ልጆች ለዚህ ነው እኔ ወጣቶች ላይ በጣም መስራት የሚያስደስተኝና ወላጆችም ላይ፣ ለምን ከመጀመሪያው ልጆችን ተፈጥሯቸውን እንዲያውቁላቸው፣ ስጦታቸውን እንዲያውቁላቸው፣ አቅማቸውን የሚያወጡበትን ነገር እንዲያመቻቹላቸው ማለት ነው። ግን ወጣቶች ጋር ስትመጪ ማንነቷን ያወቀች ሴት 10 ቤቶች የምናደርጋቸው ናቸው 20ዎቹን የሚወስኑት አደለ። በትምህርቷ ጎበዝ የሆነች ልጅ opportunity እየተከፈተላት ነው የሚመጣው አደለ። እና ይሄ የልጅነት እድሜያችንን በጨዋታ፣ በጭፈራ፣ በሆሆታ የማሳለፍ ነገር አለ culture ኡን ስታየው ጀነራል አደለ። ግን ያ የወጣትነት ሰዓትነት ጊዜ ነው እንዲያውም በቃ ብዙ ነገራችንን አውቀን አብረን ማስኬድ የምንችለው ነገር ነው። ስለዚህ በዛ እናሳልፍና እዛ ጋር ስንደርስ ሌላ ወይ ዝም ብለን በሆይሆይታ እናሳልፍና profession ኡ ያመልጠናል፣ ወይ ደግሞ እንደዛ እንዳይሆንብን መጀመሪያው ምንድን ነው የምፈልገው፣ ማነኝ እኔ፣ ወዴት ነው የሚሄደው፣ ምንድን ነው መድረስ የምፈልገው፣ ምንድን ነው ህልሜ። ብዙ ጊዜ ንግግርም ሳረግ ጠይቃለሁ። እስቲ አይናችሁን ጨፍኑና የቱ ጋር ታያላችሁ ራሳችሁ የዛሬ 10 ዓመት ስል፣ ምክንያቱም ይሄ አይናችን ነው እዚህ ጋር የስጋ አይናችን እዚህ ጋር ያለውን ያሳየናል እንጂ የአይነ ህሊናችን ነው የት መድረስ የምንችለው ለከት የሌለው በዚች ክፍል የማይወሰነው የአይነ ህሊናችን ነው። ስለዚህ ማየት የቻልነው ደግሞ መድረስ ስለምንችል ነው። ስለዚህ በዚህ አጋጣሚ ወጣቶች የቱ ጋር ነው መድረስ የምችለው ብሎ አይናቸውን ቢሸፍኑት በእውነት አዎ vision ኣችን ይወጣል።
ወደ ውስጥ ማየት።
Sight ኣችንና vision ኣችን የተለያየ ነው። ይሄ እዚህ ጋር ብቻ ነው የሚያይ፣ ግን ነገን ማየት አይችልም ማለት ነው። So ነገን ማየት ስንችል ነው okay ነገን እዛ ጋር ለመድረስ ምንድን ነው የሚያስፈልገኝ የሚለውን የምናወጣው እና አብረን ማስኬድ እንችላለን። እኔ አምናለሁ። ለምን ህይወት እንትን ናት አደለ፣ journey ነው ጉዞ ነው እንጂ destination አይደለም አደለ። በ profession ም አንድ ቦታ ደርሰን ከዛስ እውነተኛ እርካታ የሚመጣው ትውልድንም ስንተካ ነው። ማለት ይሄን ስል ሁሉም ሰው መውለድ አለበት እያልኩ አይደለም። ግን መውለድና ትውልድ መተካት ከፈለግን ደግሞ እንዴት ነው አብረን የምናስኬደው ነው አብረን የምናስኬደው እንዴት ነው ብዬ ነው የማስበው።
የሆነ ጊዜ ላይ እድሜያችን የሆነ ሲደርስ እንዴ ብለን መደንገጥ አይጠበቅብንም አይደለ?
አዎ አዎ አዎ
ቀድመን ማሰብ አንዳንድ እቅዶቻችን በጊዜው ባሰብነው ጊዜም ላይሳኩ ይችላሉ እና ቆም አድርገን ደግሞ ወደዚህኛው የህይወት commitment፣ የህይወት አቅጣጫ የምንሄድበትንም ነገር ማመዛዘን ያለብን ይመስለኛል። በኋላ ሌላ አይነት ጸጸት ውስጥም ላለመግባት።
እውነት ነው። ቀድሞ ማሰብ ማለት እኮ ፕላን እያወጣሽ ነው ማለት ነው። እኛ ፕላን ካላወጣነው ደግሞ አንድ ሰው ሌላ ሰው ነው የእኛም ፕላን የሚያወጣ፣ ግን ላንወደውም እንችላለን። ምናልባት ለእኛም priority የእኛ best interest ም ላይሆን ይችላል። ስለዚህ ቀድሞ ማሰብ መልካም ነው። ካለፈ በኋላ ስናስብ እኮ ልናስተካክል እየሞከርን ነው፣ repair ልናረግ፣ ልናሻሽል እና ቀድሞ ማሰብ፣ የህይወት እቅድ ማውጣት በጣም ወሳኝ ነገር ነው። ከዛ በኋላ ያው እንቅፋቶች ይኖራሉ ይኖራሉ፣ ግን እንቅፋቶቻችን እንዲያውም እንደ መመርኮዣ ነው የሚሆኑ፣ መስፈንጠሪያ ነው የሚሆኑ በዓላማ የምንሄድ ከሆነ። ስለዚህ አንድ ሴት ወዴት ነው የሚሄደው፣ ማነኝ፣ ምንድነው የምፈልገው የሚለውን አስቀድማ ቀድማ ፕላን ካወጣች ሁሉም አብሮ መሄድ ይችላል። አሉ ደግሞ አለሞቻችን ላይ ሁሉንም አሳክተው ትውልድም ተክተው አደለ እነሱም በተሰማሩበት ቦታ ትልቅ ቦታ ደርሰው ለሰው ተርፈው ያለፉ ሰዎች በጣም ብዙ አሉ።
በጣም ቆንጆ ቆይታ እያደረግን ነው ህሊና። ጥቂት እረፍት አድርገን እንመለስና ደግሞ ሀሳባችንን እንቀጥላለን። ተመልካቾቻችን ፕሮግራማችንን ይቀጥላል። ጥቂት እረፍት አድርገን እንመለስ።